الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه، ما بعد። ውድ ወንድሞቼ፣ አላህ ስብሓነሁ ወተዓላ ደግን የምንማር፣ ደግን የምናውቅ፣ የምንሰራበት አላህ ስብሓነሁ ወተዓላ ያድርገን። እንደሚታወቀው ሁሉ ከነቢዮች ሱና መካከል ጋብቻ ነው። ጋብቻ ራሱን የቻለ ህግጋቶች አሉት። ራሱን የቻለ አሕካሞች አሉት። ጋብቻ በእስልምና ውስጥ ልዩ ቦታ ተሰጥቶታል። አላህ ስብሓነሁ ወተዓላ በቁርአን ውስጥ በተለያዩ አያቶች ውስጥ ጠቅሶታል። እናም እስቲ ከነዚህ አሕካሞች መካከል በተለያዩ ክፍሎች ከዚህ ጋር የተያያዙ፣ ከኒካህ ጋር የተያያዙትን አሕካሞች እንመለከታለን። ሽሩጦቹን፣ አርካኖቹን፣ እንደገና ደግሞ የተለያዩ፣ ለምሳሌ ወልይ አምር ማን ነው? ሴት ልጅን ሊያጋባት መብት ያለው ማን ነው? መብት የሚሰጠው ማን ነው? ደግሞ እሷን ማጋባት ያለበት ምን አይነት ሰው ነው የሚለውና የተለያዩትን፣ የእሱ ደግሞ የዚህ ሊያጋባት የሚችለው ሰው ምን አይነት ሰው መሆን አለበት የሚለውና የተለያዩትን እንመለከታለን። እስቲ ለማንኛውም በዚህ ክፍል የሴት ልጅ ወልዩዋ ማን ነው? ማሕረሟ ነው? ሁሉም የፈለገው ነው ወይንስ ቅደም ተከተል አለው የሚለውን እንመልከት። ኢንሻ አላህ በማሳጠር እንመለከተዋለን ማለት ነው። አላህ ስብሓነሁ ወተዓላ ሰምተን የምንሰራበት አላህ ስብሓነሁ ወተዓላ ያደርገን። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ላ ኒካሐ ኢላ ቢወሊይ ወሻሂደይን አድል። ነቢይ ሰለላሁ ዐለይሂ ወሰለም በዚህ ሐዲት ምን ብለዋል? ዓኢሻና ዕምራን ብን ሁሴን ባስተላለፉት በዚህ ሁለት ሐዲቶች አንዲት ሴት ኒካህ ልትደረግ የሚገባው በወልይ፣ ለሷ አስተዳዳሪ በሆነው ወልዩዋ እና ሁለት ፍትህ የሆኑ ምስክሮች ሲኖሩ ነው። ጠብዓን ሽሩጦቹን ወይ ደግሞ አሕካሞቹን፣ በአጠቃላይ ሽሩጦቹን፣ አርካኖቹን ኢንሻአላህ በሌሎች ክፍሎች እንመለከታቸዋለን። ነገር ግን እዚህ ጋር ወልይ የሚለውን እንውሰድና እስቲ ወልይ ማን ነው? ለሴት ልጅ ወልይ የሚሆናት ማን ነው? የሚቀድመው ማን ነው? የሚለጥቀው ማን ነው? የሚለውን እንመልከት። አላህ ስብሓነሁ ወተዓላ ገር ያድርግልንና ዑለማዎች እንዳስቀመጡት እስቲ እንመልከት ቅደም ተከተሉን። የመጀመሪያው አባቷ ነው። የሴት ልጅ ወልዩዋ አባቷ ነው። ያውም ሙስሊም የሆነ፣ አድል የሆነ። ሹሩጦቹን ኢንሻአላህ በሰፊው እንነጋገራለን። ለማንኛውም እስቲ ቅደም ተከተሉን እንየው አሁን። እናም አባቷ ነው። አባቷ ወይንም ደግሞ አባቷ የወከለው ሰው፣ አባቷ ወይ ደግሞ አባቷ የወከለው ሰው ነው። አባቷ የወከለው ሰው ካለ እሱ ያጋባታል። ምን ብሎ ነው አባቷ የሚያጋባት ወይ ደግሞ ወኪሏ ምን ብሎ ነው የሚያጋባት የሚለውም የተለያየ ስለሆነ እንመለከተዋለን ኢንሻአላህ። አባቷ ከሌሉ ወይ ደግሞ በአባቷ የተወከለ ሰው ከሌለ በቀጥታ ዊላያዋ ወደ አባቷ አባት ይተላለፋል። ወደ አያቷ ማለት ነው። አባቷ ከሌሉ አያቷ ናቸው የሚያጋቧት። አያቷ ናቸው የሚያጋቧት። ከዛ በኋላ አያቷ ከሌሉ፣ ማለትም የአባቷ አባት ከሌሉ ልጇ ነው የሚሆነው። ልጆች ያላት ከሆነች ማለት ነው፣ ለአቅመ አዳም የደረሱ ወይ ደግሞ የልጆቿ ልጆች ዝቅ እያሉ እየወረዱ ሲሄዱ ማለት ነው። ከዚያ በኋላ የልጅ ልጆቿ ከሌሉ ወንድሟ ይመጣል። አሁን የሚለቅጠው ወንድሟ ይሆናል።
ማለትም ወንድሟ በእናትም በአባትም አንድ የሆኑ ሸቂቋ ማለት ነው። ሸቂቋ ከሌለ የአባቷ ልጅ በአባት አንድ የሆኑ በእናት ግን የተለያዩ ይሆናል። እነዚህ ከሌሉ ምን ይሆናል? የነሱ ልጆች ይሆናሉ፣ የወንድሞቿ ልጆች እንዳቀዳደማቸው ማለት ነው። ከዚያ በኋላ እነሱ ከሌሉ አሁን ነው አጎት የሚመጣው። አጎት ማለትም የአባት ወንድም። የአባት ወንድምም ቅደም ተከተሉ መጀመሪያ አባት ሸቂቅ የሆነ አባት እናትና አባታቸው አንድ የሆነ፣ ከዛ በኋላ ደግሞ የአባት በአባት ብቻ የሚገናኙ፣ ከዛ በኋላ እነሱ ከሌሉ ልጆቻቸው ይሆናሉ። ከዛ በኋላ እንደ ቅርበታቸው ይቀጥልና የአባት ወንድም ይመጣል። የአባት ወንድም ማለትም በአባት ብቻ የሚገናኙት ሸቂቅ ያልሆነ ማለት ነው። በዚህ አይነት መልኩ እነዚህ ከሌሉ ማን ይሆናል? ሱልጣን ይሆናል፣ ቃዲ ይሆናል ማለት ነው። ሱልጣን ሙስሊም አልወልዩ እንግዲህ ወልይ አምር ያስቀመጠው ቃዲ ይሆናል ማለት ነው። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። እንግዲህ በዚህ አይነት መልኩ ተርቲቡ ማለትም እነዚህ ከሌሉ ቃዲ ይሆናል። እንግዲህ ቃዲ ወልይ ለሌለው ቃዲ ያጋባል ማለት ነው። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። ወላሁ አዕለም ወሰሊ ላሁማ ወሰሊም ዓላ ነቢይና ሙሐመድ ወዓላ አሊሂ ወሰሕቢ አጅመዒን ወጀዛኩሙላህ ኸይር። ተርቲቡን ጠብቀን እንስራበት። ወሰላም አለይኩም ወረሕመቱላሂ ወበረካቱ።